ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የኢትዮጵያ ሆስፒታሎች ጥምረት ለጥራት ከ2004 ዓ.ም ጀምሮ የተለያዩ የትኩረት መስኮችን በመምረጥና ሆስፒታሎች በተናጠልና በክላስተር እንዲማማሩ፣ እንዲደጋገፉና ልምዳቸውን እንዲለዋወጡ ትኩረት በማድረግ እየሰራ ይገኛል። በዚህ ዝግጅት በኢትዮጵያ ሆስፒታሎች ጥምረት ለጥራት ምንነት፣ ስኬትና ተግዳሮት እንዲሁም ቀጣይ አቅጣጫ ዙሪያ ውይይት እናደርጋለን። ህይወት ይመር ከመላ ስቱዲዮ ባለሙያዎች ጋር ውይይቱን እየመራው አብሬያችሁ ቆያለሁ። እናንተም ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣችሁ። እስኪ ራሳችሁን አስተዋውቁልኝ።
እሺ፣ እኔ አብይ ዳዊት እባላለሁ። በጤና ሚኒስቴር የሕክምና አገልግሎት መሪ ስራ አስፈጻሚ ውስጥ የ hospital and diagnostic desk አስተባባሪ ነኝ።
ኢሳያስ መሰለ እባላለሁ። እኔ የ Purpose Africa International country director ነኝ።
ናኦድ ወንድራድ እባላለሁ። በ USAID Digital Health Activity chief of party።
ለመጀመሪያው ጥያቄ እሄዳለሁ። አቶ አብይ በእርሶ ጀምራለሁ። የኢትዮጵያ ሆስፒታሎች ጥምረት ለጥራት ምንነትና ዓላማን እስኪ ንገሩን።
የኢትዮጵያ ሆስፒታል ጥምረት ለጥራት ከ2004 ጀምሮ ጤና ሚኒስቴር በተቋማት የሚሰጠውን አገልግሎት ተደራሽና ጥራቱን የጠበቀ እንዲሆን ለማስቻል የታሰበ ፕሮግራም ነው። ስለዚህ በዚህ ፕሮግራም ሆስፒታሎች የተለያዩ ግብዓቶችን፣ የሰው ኃይል፣ የሕክምና ግብዓቶችን፣ የሕክምና መሳሪያዎችን እንደዚሁም ምርጥ ተሞክሮዎችን እርስ በርስ የሚደጋገፉበት ስርዓት ወይንም ፕሮግራም ነው ማለት እንችላለን። እና አላማው በየ2 አመቱ በተመረጡ የትኩረት መስኮች ላይ ሆስፒታሎች እርስ በርስ ተደጋግፈው የሚሰሩበት ስርዓት ነው። ስለዚህ ውድድር ያለበት፣ ትብብር ያለበት፣ ሁለቱንም አንድ ላይ አድርጎ የሚያስኬድ ስርዓት ነው። ቅድም እንደተገለጸው እንግዲህ በጤና ተቋማት መካከል አዎንታዊ የሆነ የትብብር ባህልን መፍጠር፣ የመደጋገፍ ባህልን መፍጠር፣ እንደዚሁም መደጋገፍ ብቻ ሳይሆን ደግሞ የተወሰነ የውድድር positive የሆነ ወይንም አዎንታዊ የሆነ የውድድር መንፈስ እንዲኖር የሚያስችል ፕሮግራም ወይንም ስርዓት ነው።
አመሰግናለሁ። ቀጣዩ ጥያቄ ለአቶ ኢሳያስ ነው። አቶ ኢሳያስ፣ የፕሮግራሙን አጀማመር ምን እንደሚመስል እስኪ ግለጹልን።
የመጀመሪያው ምንድን ነው ትኩረት አቅጣጫው ካልን በዋናነት የተገልጋይ እርካታን ማሻሻል ነው። ስለዚህ ታካሚዎች ወደ ሆስፒታል በሚመጡበት ሰዓት፣ አገልግሎት ፍለጋ በሚመጡበት ሰዓት ላይ የተለያዩ እንግልቶች ይገጥማቸዋል። እንግልቱን ተቋቁሞ ደግሞ ወደ አገልግሎቱ ስንሄድ አገልግሎቶች አይገኙም። አለመገኘታቸው ብቻ ሳይሆን የተገኙትም ማለት ነው ጥራቱን በጠበቀ ሁኔታ አይደለም የሚሰጠው። ስለዚህ ታካሚውን center ያደረገ የሪፎርም ስራን እንዲሰሩ ተደርጎ ነው የ patient satisfaction እንደ focus area ተወስዶ ነገር ግን በርካታ ስራዎችን የሚሰራበት ማለት ነው። ሆስፒታሎች አደረጃጀታቸውን የሚያሻሽሉበት፣ የመረጃ አያያዛቸውን የሚያሻሽሉበት፣ የመረጃ ትንተናና ለውሳኔ አሰጣጥ፣ ለሕክምና አገልግሎት ማሻሻያ ፕሮጀክቶች እንዲያውሉበት ታስቦ ነው የመጀመሪያዎቹ የተሰራው ማለት ነው። ስለዚህ የ patient satisfaction ን ወይንም የተገልጋይ ወይ የህሙማን እርካታን ለማሻሻል center ያደረገ ነው አገልግሎት ሲሰጥ የነበረው። ከዛ በኋላ አንድ አራተኛው አምስተኛው ይመስለኛል አሁን cycle ኡ በየ2 አመቱ ማለት ነው። አንድ 12 13 አመት ይሆነዋል ይሄ የኢትዮጵያ ሆስፒታሎች ጥምረት ለጥራት ከተዘጋጀ ማለት ነው። እሱን mature ካደረግን በኋላ ወደ ሁለተኛው በምንሄድበት ሰዓት ላይ በአገር አቀፍ ደረጃ ፖሊሲያችንም center የሆነውን የእናቶችና የህጻናትን ሕክምና አገልግሎትን ወይም የጤና አገልግሎትን ከማሻሻል አንጻር center አድርጎ ነው የተነሳው ማለት ነው። እንደዚህ እያለ አሁን ላይ መረጃን መሰረት ያደረገ የሕክምና አገልግሎት ላይ ደርሷል ማለት ነው። አንዱን እየጣለ ሌላ የ focus area እየሄደ አይደለም ያለው፣ mature እያደረገ የመማማሪያ መድረኩን ማለት ነው create ካደረገ፣ culture ኡን create ካደረገ በኋላ ሆስፒታሎች በራሳቸው መንገድ እንትን ማድረግ ነው፣ እንዲሄዱ ነው። ዋናው ምንድን ነው? ያው ምንድን ነው ignite ማድረግ ነው ይሄ platform ማለት ነው። በጤና ሚኒስቴር ደረጃ ላይ ወይም በሀገር አቀፍ ደረጃ ላይ ሆስፒታል ላይ ማሻሻል የምንፈልጋቸውን የሕክምና አገልግሎቶች ሊሆን ይችላሉ። የሕክምና አገልግሎት የመስጫ ሂደቶችን፣ process ኦችን ወይንም የ service delivery system ኡ ሊሆን ይችላል። እሱ ተመርጦ አጀንዳ ይደረጋል። እሱ ላይ resource፣ እሱ ላይ ድጋፍ፣ እሱ ላይ ርብርብ ይደረጋል። ያንን ነገር solve አድርገው culture ኡን እየፈጠሩ፣ የመማማሪያ መድረኩን እየፈጠሩ መሄድ ነው ማለት ነው። ይህን ይመስላል።
እሺ፣ አቶ ናኦድ ጋር ደርሻለሁ። የኢትዮጵያ ሆስፒታሎች ጥምረት ለጥራት ዓላማን ለመደገፍ ባለድርሻ አካላት ሚናቸው ምን ይመስላል?
በዓላማ ደረጃ የጤና ተቋማቶችን አገልግሎት ማሻሻል፣ በተቋማቶች መካከል በጎ የሆነ ውድድርን መፍጠር እንዲሁም ትስስርንና ትብብርን መፍጠር ነውና ይሄ በሁሉም partner ኦች ሊደገፍ የሚችል ሀሳብ እንደመሆኑ ብዙ partner ኦች አብረው ሲሰሩ ቆይተዋል። ከመነሻው አንስቶ ማለት ነው። ጤና ሚኒስቴር እንደ leadership ኡን ወስዶ ቢመራውም ስራው ግን ሲሰራ የነበረው ከብዙ partner ኦች ጋር በመተባበር በመቀናጀት ነው። ቅንጅቱ የሚጀምረው ከመነሻው በተለይ ደግሞ objective set ከማድረግ፣ ምንድን ነው ነገ የምንሰራው፣ ወዴት ማምጣት ነው የምንፈልገው፣ priority sector ኡ ምንድን ነው የሚለውን ከማስቀመጥ ነው የሚጀምረው። ስለዚህ ከዛ ጀምሮ አብሮ በመቅረጽ በተለይ በተቀረጸው አጀንዳ ዙሪያ የሚሰሩ አጋር አካላት በሙሉ ያንን ትግበራ በመደገፍ ቆይተዋል። እንግዲህ ድጋፍ ሂደቱ የመነሻው እንግዲህ እንደገለጽኩት technical support ነው የሚሆነው ማለት ነው። ስለዚህ technically ጤና ሚኒስቴርን፣ ተቋማቶቹን ባሉበት ደረጃ partner ኦቹ ወይም ደግሞ አጋር አካላቶቹ በሚሰሩበት አካባቢ ያሉ ጤና ተቋማቶችን በትስስሩ በመግባት በማገዝ technically ያግዛሉ። ሁለተኛ ከዛ ባለፈ financially support ሲያደርጉ ቆይተዋል። ቅድም ስናነሳ የነበረው የሽልማት ሂደቱ የውድድሩ በጣም resource intensive ነው፣ ግን የምናገኘው ውጤት ከ resource ኡ አንጻር በጣም cost effective። እኔ ይሄን ፕሮጀክት ሁል ጊዜ ባቡር ነው ላለው የምናወጣው cost ና የምናገኘው ውጤት በጣም አይወዳደርም። ስለዚህ ለ partner ኦችም፣ ለአጋር አካላቶችም፣ ለመንግስትም በተለይ ትንሽ resource ን በማድረግ ቶሎ የፈጠነ innovation ን በፈጠነ ደረጃ ወደ ታች የማውረድ ወይንም ደግሞ በፈጠነ ደረጃ መረጃዎችን፣ ቅብብሎችን፣ ትብብሮችን አምጥቶ የታሰበለትን ዓላማ ከማምጣት አንጻር በጋራ ሲሰሩ ቆይተዋል።
እሺ፣ ወደ አቶ ኢሳያስ ተመልሻለሁ። አቶ ኢሳያስ፣ ፕሮግራሙ ለጤና ተቋማት ምን አይነት ድጋፍ ያደርጋል? አወቃቀሩስ ምን ይመስላል የሚለውን እስኪ ንገሩን።
የኢትዮጵያ ሆስፒታሎች ጥምረት ለጥራት አወቃቀሩ clear የሆነ መመሪያ አለው። ሁሉም ለሆስፒታሎች የሚያውቁት፣ የክልል ጤና ቢሮዎች የሚያውቁት፣ የጤና ሚኒስቴር ላይ ያሉ ይህንን የሚደግፍ የ medical አገልግሎት department አለ፣ ዳይሬክቶሬት አለ። እዛ ውስጥ ትልቅ ፕሮጀክት ነው ይሄኛው ማለት ነው። የኢትዮጵያ ሆስፒታሎች ጥምረት ለጥራት የሚደግፍ team አለ። ወደ ክልል በምንሄድበት ሰዓት ላይ የሕክምናና የፈውስና የ rehabilitation አገልግሎትን የሚደግፍ አንድ structure አለ ጤና ቢሮ ላይ። እዛ ላይም እንደዚህ focal person አለ ማለት ነው። Then ትስስሩ ዋናው ደግሞ lead ሆስፒታሎች የምንላቸው አሉ ማለት ነው። Lead ሆስፒታሎች ያው በተመረጠው አጀንዳ ላይ ወይም focus area ላይ ለምሳሌ እናቶችና ህጻናት አገልግሎት ማሻሻል ሊሆን ይችላል። የ surgery አገልግሎትን ማሻሻል ሊሆን ይችላል። የተመረጠውን ማለት ነው። በዛ ላይ relatively የተሻለ፣ ከመነሻው የተሻለ ውጤት ያላቸው ወይም ተሞክሮ ያላቸው ሆስፒታሎችን አስተባባሪ ሆስፒታሎችን አድርገን በስራቸው እንደየ ሆስፒታሎቹ እንደሚገኙበት ቅርበት መሰረት እናደራጃለን ማለት ነው። ስለዚህ lead ሆስፒታል ይኖረናል፣ በስሩ ደግሞ member ሆስፒታሎች ይኖሩናል ማለት ነው። ስለዚህ የ lead ሆስፒታል ምንድን ነው የሚሰራው? ግልጽ የሆነ የስራ ድርሻ ተሰጥቶታል lead ሆስፒታል ማለት ነው። Member ሆስፒታሎችን በተመሳሳይ ምን ምን ጊዜ ነው የሚሰባሰቡት? በጋራ እንዴት ነው ስራቸውን የሚገመግሙት? እንዴት ነው ልምዳቸውን፣ ጥሩ ተሞክሯቸውን እንዴት ነው share የሚደራረጉት? Challenge ሲያጋጥም አንድ ሆስፒታል ላይ ማለት ነው በጋራ member ሆስፒታሎች lead ሆስፒታልን ጨምሮ እንዴት ነው የሚፈቱት? ከፈቱ በኋላ ወደሚቀጥለው ወደ ክልል ሊሆን ይችላል፣ ወደ ጤና ሚኒስቴር እንዴት ነው ይሄ ነገር communicate የሚደረገው የሚለውን ግልጽ የሆነ የሆስፒታሎቹ ትስስር እንደገና የኮሚኒኬሽኑ፣ የሪፖርቲንጉም፣ የድጋፉም ግልጽ የሆነ መመሪያ ያለ ማለት ነው። በዛ መሰረት ነው የሚካሄደው ማለት ነው። ሆስፒታሎች ምን አይነት ድጋፍን ያገኛሉ? ከጤና ሚኒስቴር የተደራጀ ድጋፍን ያገኛሉ ማለት ነው።
በጣም ጥሩ። አቶ አብይ ጋር ደርሻለሁ። የኢትዮጵያ ሆስፒታሎች ጥምረት ለጥራት በመተግበሩ ምን አይነት ስኬቶች ተገኙ? ምንስ ተግዳሮት አጋጠመ የሚለውን እስኪ ከእርስዎ ጋር።
በእርግጠኝነት በልበ ሙሉነት ብዙ አመርቂ ውጤቶች መጥተዋል ማለት እንችላለን። ምናልባት እነዚህ ውጤቶችንም እንደው ከፋፍለን ብናይ መጀመሪያ ደረጃ ትልቅ ውጤት የመጣው ምናልባት ለታካሚዎች ነው። ስለዚህ ታካሚዎች ጋር እንዴት አይነት ውጤት መጣ የሚለውን ነገር የተወሰነ ለማየት ምናልባት በሁለተኛው ዙር ላይ አንዱ የትኩረት መስክ ምንድን ነው? ጽዱና ደህንነቱ የጠበቀ ሆስፒታሎችን መፍጠር ነው። So ይሄ በተቻለ መጠን ሆስፒታሎቻችን ጽዱ እንዲሆኑ፣ ምቹ እንዲሆኑ ለታካሚው፣ ለሰራተኛው እንደዚሁም ለሆስፒታሎችን ለሚጎበኙ ሰዎች ምቹ እንዲሆን የማድረግ አቅጣጫ ነበር። So ከዛ አንጻር ሆስፒታሎቻችን በጣም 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 በሚገርም ሁኔታ ሙሉ ሙሉ የሆስፒታሎች ክፍሎች፣ ዋርዶች፣ አልጋዎች፣ እነዚህ እያንዳንዱ ክፍሎች ንጽህናቸውን በጣም የሚያስጠብቁ ስራዎች ተሰርተው ነበር እና even አንዳንድ ቦታዎች ላይ በቃ መናፈሻ እስኪመስሉ የተለያዩ ኩነቶችን ራሱ ለማካሄድ የሚያስችል environment ተፈጥሮ ነበር። So ይሄ ምንድን ነው እንግዲህ ለታካሚው ምቹ የሆነ፣ ንጹህ የሆነ፣ ደህንነቱ የተጠበቀ ጤና ተቋም አለ ማለት ይሄ የሕክምና ሂደቱን፣ የፈውስ ሂደቱን በጣም ነው የሚያፋጥነው። እንግዲህ እንደሚታወቀው ንጽህናና ሕክምና አገልግሎት በጣም ይገናኛል። ሌላው ተደራሽነትን ከማረጋገጥ ነው። ስለዚህ ከዛ አንጻር አሁን በዚህ ትስስር ውስጥ ሆስፒታሎች ምንድን ነው የሚደረገው? አሁን ለምሳሌ ሶስተኛ ደረጃ ላይ ወይም tertiary level ላይ ያለው ሆስፒታል ሁለተኛ ደረጃ ላይ ወይም secondary ላይ፣ secondary ደግሞ ያለው primary እስከ ጤና ጣቢያ ድረስ የሚደጋገፉበት ስርዓት አለ። አሁን ምናልባት ብዙ ጤና ጣቢያዎች የቀዶ ሕክምና አገልግሎት እንዲሰጡ አስችሏል። እንደ ተግዳሮት ያው አንዱ ተግዳሮት ያው የዘላቂነት ችግር ነው። አንዳንዴ በተመረጡ መስኮች ላይ like ይሄ ምዘና ውድድሩ ሲሆን በደንብ ትኩረት ሰጥቶ የመስራት ነገር ይኖራል። ግን ካለቀ በኋላ ትንሽ የመቀዛቀዝ ነገሮች አሉ። ምናልባት ቢፈለጉ አንዳንድ ስብሰባዎች አሉ። ይህ ላይ መደረግ ያለባቸው ስብሰባዎች፣ ድጋፎች ምናልባት እዛ ላይ የተወሰነ ውስንነት መኖር፣ አንዳንዴም እንደ ጤና ሚኒስቴር በእርግጥ በዚህ ፕሮግራም ባለፈው 12 ዓመት almost ከግማሽ ቢሊዮን ብር በላይ ነው የተለያዩ resource ኦችን mobilize ማድረግ የተቻለው። ግን እነዚህ ነገሮች አንዳንዴ ወቅቱን ጠብቆ ያለመሄድ ችግሮች አሉ። እንደዚሁም እዚህ ላይ የመጡ የተለያዩ ውጤቶችን እንደዚህ በጥናት የተደገፈ ነገር ምናልባት በሚፈለገው መንገድ አይደለም። So እነዚህ እንደ ተግዳሮቶች ማንሳት ይቻላል። አመሰግናለሁ።
አቶ ናኦድ፣ የኢትዮጵያ ሆስፒታሎች ጥምረት ለጥራትን የበለጠ ለማጠናከር በቀጣይ አጋር አካላት ምን ማድረግ አለባቸው ይላሉ?
እስካሁን ሲሰራ የነበረው የአጋርነት መንፈሱ ጤና ሚኒስቴር የሚታወቀው በዛ ነው። ያ መቀጠል መቻል አለበት። አጋር አካላት ተጋብዘው የሚመጡበት ፕሮግራም ሳይሆን ባለቤት ሆነው በጋራ ከጤና ሚኒስቴር ጋር ከመነሻው ጀምረው የሚያቅዱት ፕሮግራም ነው መሆን ያለበት። ጠቀሜታው ላይ ቅድም አቶ አብይ ሲያስቀምጥ በነበረው መንገድ ከተግባባን ሁሉም አጋር አካላት የዛ ተጠቃሚ መሆን ይችላሉ ብዬ አስባለሁ። With minimum resource፣ ትንሽ በሆነች resource ተለቅ ያለ የፕሮጀክት output ም ከማግኘት አንጻር ያስችላል እና ያንን ታሳቢ ባደረገ መሰረት ቀድሞ መዘጋጀት ያስፈልጋል። ለዚህ እንግዲህ አንደኛው ነገር የምንቀርጸውን ፕሮጀክት አስቀድሞ በደንብ ፕላን ማድረግ፣ ሁሉንም አጋር አካላት ሊያካትት በሚችል መንገድ፣ የጤና ሚኒስቴርን ግብ ሊያሳካ በሚችል መንገድ መቅረጽ፣ ሁሉም አጋር አካላቶች በግብዣ ኑ ተሳተፉ በሚል ሳይሆን ሁሉም በፈቃዳቸው ፈልገው ፕሮጀክታቸውን፣ activity ያቸውን ሊያስተገብርላቸው ስለሚችል የሚመርጡት ፕሮግራም ሆኖ ማገዝ ይችላል እና በዛ መንገድ በራስ ማየት። ስለዚህ ይሄ ደግሞ ከጤና ሚኒስቴር መጠበቅ ሳይሆን ሁላችንም እንዲህ ብታደረጉት፣ ይሄን ቢሆን፣ ዘንድሮ እዚህ ጉዳይ ላይ ጤና ተቋማቶች ቢሰሩ የተሻለ እናመጣለን ለሴክተሩ። ስለዚህ we are struggling different conflict፣ እንዲሁም ደግሞ በተለያዩ ሀገር አቀፍ epidemics ኦች challenged እየሆንን ነው ያሉ የወረርሽኝ ጉዳዮች አሉና ይሄንን አጀንዳ ማድረግ እኔ important ይመስለኛል እንደ ሀገር። ስለዚህ ይሄንን አጀንዳ ይዞ partner ኡ መምጣት አለበት፣ መንግስትም በደንብ ቁጭ ብሎ መነጋገር አለበት። ስለዚህ የቀጣዩ cycle ላይ ሁሉም የራሱ ፕላን ይኖረዋል ማለት ነው አስቀድሞ።
ቀጣዩ ጥያቄ ለአቶ ኢሳያስ ነው። በቀጣይ ፕሮግራሙ የጤና አገልግሎትን ከማሻሻል አንጻር ምን አይነት ግቦችን ለማሳካት ይሰራል?
አንደኛው ቅንጅታዊ አሰራር ነው። ቅንጅታዊ አሰራር ከወሬ ወይንም ከ theory ባለፈ ሊመዘን በሚችል ስራ ማለት ነው። ይህንን ሊከታተል የሚችል መዋቅር ተቀምጦለት ማለት ነው። ቅንጅታዊ አሰራርን ትርጉም ሰጥቶ፣ ለቅንጅታዊ አሰራር ስራ አውጥቶ፣ ለቅንጅታዊ አሰራር የሚከታተል የሚደግፍ መዋቅር ወይም focal person ልንል እንችላለን፣ ወይም platform ልንል እንችላለን። ያኛውን ማድረግን ይፈልጋል ማለት ነው። ይሄ ከሆነ ከዚህ በፊት አሁን የተለያዩ focus area ዎች እየሰጠን የምንሰራቸው ስራዎችን maintain ማድረግን እንችላለን ማለት ነው። አንደኛው እሱ ነው። ሁለተኛው ያው accountability ነው። Accountability። ስለዚህ አሁን resource ኦች ከጤና ሚኒስቴር billions of ብር የወጣባቸው የተለያዩ ድጋፎች ወደ ክልል ጤና ቢሮ፣ ወደ ጤና ተቋማቶች ይሄዳሉ ማለት ነው። ወደ ጤና ተቋማቶች በሚሄዱበት ሰዓት ላይ ማለት ነው እነዚህ expectation አለው ጤና ሚኒስቴር።
Expectation ኑ የሕክምና አገልግሎት ወይንም አጠቃላይ ጤና አገልግሎት ተሻሽሎ ተደራሽ ሆኖ ማየት ነው ማለት ነው። ይህንን የምናረጋግጥበት የ accountability mechanism ን ይህንን መቅረጽ ይፈልጋል ማለት ነው።
የአመራር የጤና ተቋማት ተጠያቂነት የሚል ደግሞ እንደዚሁ initiative ያስፈልጋል። ትርጉም ተሰጥቶት፣ ስራ ተሰጥቶት፣ መመዘኛ ወጥቶለት የምንሄድበትን ያስፈልጋል። I think ጤና ሚኒስቴር በዛ ደረጃ ነው በሚቀጥሉት በዚህ የኢትዮጵያ ሆስፒታሎች ጥምረት ለጥራት platform ን ተጠቅሞ፣ ሌሎችም platform ኦች አሉ። የአመራር የተቋም ተጠያቂነትን፣ ቅንጅታዊ አሰራርን መፍጠር በሂደቱ ማለት ነው የሕክምና አገልግሎት ተደራሽነትንም ሆነ የጥራትን ሁኔታዎችን ማሻሻል የሚሉትን ነገሮችን ይሰራል የሚል እምነት አለኝ ማለት ነው።
አመሰግናለሁ። የመጨረሻው ጥያቄ ለአቶ አብይ ነው። በቀጣይ የጤና አገልግሎትን ቀልጣፋና ጥራት ያለው ከማድረግ አንጻር ከመንግስትና ከባለድርሻ አካላት ምን ይጠበቃል?
ያው እንደ ጤና ሚኒስቴር ያው ትልቁ በዚህ ፕሮግራም ላይ የምንሰራው የሙያዊ ድጋፍ ነው። Technical support ለክልል ሆስፒታሎች እስከታች ድረስ ባለው መስጠት ነው። So ያንን በደንብ አድርጎ ማጠናከሩ፣ እንግዲህ technical ድጋፍ ስንል mentorship ማድረግ አለ፣ የአፈጻጸም ግምገማዎችን ማድረግ፣ ሪፖርት መቀበል፣ እዛ ላይ ግብረ መልስ መስጠት። Technical ድጋፍ ራሱን የቻለ የተለያዩ component ኦች አሉት። So እነዛን በደንብ አድርጎ መስራት ይፈልጋል። የክልል ጤና ቢሮ የነሱን ተሳትፎ በደንብ ማሳደግ ይፈልጋል። ስለዚህ ጤና ሚኒስቴር የሚሰራውን ስራ በተመሳሳይ ሁኔታ ክልል ጤና ቢሮ ላይ መሰራት መቻል አለበት። So ያንን ከክልል ጤና ቢሮዎች ጋር ቅንጅታዊ አሰራሩን እንደዚሁ ማጠናከር ይፈልጋል። ሌላው የክትትል ምዘና ማዕቀፍን አሁንም ያው ቅድም እንደተጠቀሰው አንዱ ክፍተት ትንሽ ያዝ ለቀቅ አይነት ነገሮች አሉ። እንደዛ ሳይሆን continuous የሆነ በጣም ጠንካራ የሆነ የክትትል ምዘና ድጋፍ ስርዓት መዘርጋት ነው። ሌላው በጀት መደገፍ ነው። ስለዚህ እንደ ጤና ሚኒስቴር ያው ሁለት ስራዎች technical ድጋፍና እንደዚሁም በጀት support ማድረግ ነው። So እነዚህ መሪና አባል ሆስፒታሎች አንድ ላይ ሲገናኙ፣ ሲሰባሰቡ፣ mentorship ሲያደርጉ ለዛ ሁሉ የሚያስፈልጉ በጀቶች አሉ። So ያንን እንግዲህ ወቅቱን ጠብቆ እንዲሄድ ማድረግ ነው። ከ50 በላይ የሚጠጉ ምርጥ ተሞክሮች ከሆስፒታሎች ማምጣት ችለናል። So እነዚህን ቀምሮ በደንብ አድርጎ ሰንዶ በተለያዩ platform ኦች ለሆስፒታሎች መላክ፣ ይሄ እንግዲህ እንደ ጤና ሚኒስቴር ወይንም ከመንግስት መሰራት ያለበት ነው። እንግዲህ ከባለድርሻ አካላት ቅድም እንደተገለጸው ሙያዊ ድጋፉ ላይ በደንብ መሳተፍ ያስፈልጋል። ያው በጀት ይፈልጋል ይሄ ነገር። So ከዛ አንጻር የበጀት ድጋፍ ማድረግ፣ ይሄ ሌላው advocate ማድረግ፣ ስለዚህ ፕሮግራም፣ ስለዚህ ስራ ምንድን ነው፣ ምን ለውጥ አመጣ የሚለውን ነገር advocate ማድረግ ይፈልጋል። እንግዲህ ቅድም በተገለጸው መሰረት ይሄ እንግዲህ ሆስፒታሎችን በአራቱም አቅጣጫ ምናልባት አንድ ላይ ያመጣ ትልቅ ስርዓት ነው፣ ትልቅ ፕሮግራም ነው፣ ትልቅ ፕሮጀክት ነው። So ከዛ አንጻር ይህንን መደገፍ ማለት ቅድም የመጡ ለውጦችን በተሻለ መንገድ እንዲያመጡ ማድረግ ነው። ለታካሚው ምቹ የሆነ አገልግሎት መፍጠር፣ ተደራሽ የሆነ አገልግሎት መፍጠር፣ ለጤና ባለሙያው፣ ለሆስፒታሎች እንደዚሁ በሚሰጡት አገልግሎት ላይ ትልቅ የሆነ አበርክቶ ወይንም ፋይዳ ስላለው so ይህንን ፕሮግራም ሁሉም አካላት መደገፍ አሉበት እላለሁ። አመሰግናለሁ።
ጥያቄዎችን ጨርሻለሁ። በጣም እናመሰግናለን። በውይይታችን ሀሳብ ስላዋጣችሁ፣ ጊዜያችሁንም ሰጥታችሁ ይህን ያህል ጊዜ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ውድ የፕሮግራማችን ተከታታዮች፣ የዛሬው ውይይታችን ይህን ይመስል ነበር። ጤና ይስጥልን።